ጤና ይስጥልን እንደምን ውላችኋል ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባችን ተጀምሯል። ከኛ ጋር ቆዩ። በሀገር ውስጥና በውጭ ሀገራት የተለያዩ የስራ አማራጮችን የማስፋት ተግባራት እየተሰራ መሆኑን የአማራ ክልል ስራና ስልጠና ቢሮ አስታወቀ። በውጭ ሀገራት የስራ ስምሪት ከ30 ሺህ በላይ ለሚሆኑ ዜጎች የስራ እድል መፍጠር መቻሉን ቢሮው ገልጿል። ማማነሽ ገኔ።
የአማራ ክልል ስራና ስልጠና ቢሮ በበጀት ዓመቱ በውጭ ሀገራት የስራ ስምሪትና በሌሎች አማራጮች ዜጎችን ተጠቃሚ ለማድረግ እየተሰራ መሆኑን ከአሚኮ ወቅታዊ ዝግጅት ጋር ቆይታ ያደረጉት የክልሉ ስራና ስልጠና ቢሮ ኃላፊ ዶክተር ስቡህ ገበያው ገልጸዋል። በተያዘው በጀት ዓመት በ6 ወራት ከ30 ሺህ በላይ ዜጎችን በውጭ ሀገራት የስራ ስምሪት ተጠቃሚ ማድረግ ተችሏልም ብለዋል የቢሮ ኃላፊ ዶክተር ስቡህ።
ከውጭ ሀገር የስራ ዕድል ፈጠራ በተለይ 80% የሚሆኑ ሴቶች ተጠቃሚ እንዲሆኑ አድርገን አቅደን እየሰራ ነው ያለነው። ባለፈው ዓመቱም ወደ 72 ሺህ የሚሆኑ ወጣቶች የውጭ ስራ ዕድል ተፈጥሮላቸዋል። ስለዚህ የስራ ዕድል አማራጮችን አስፍተን እየሰራ ነው ያለንበት ሁኔታ ነው ያለው። ለምሳሌ በዚህ ዓመት ህጋዊ በሆነ አሰራርና ስርዓት መሰረት ወደ 80 ሺህ የሚሆኑ ወጣቶች የስራ ዕድል እንፈጥራለን ብለን 30 ሺህ ወጣቶችን 33 ሺህ ወጣቶች የስራ ዕድል የተፈጠረበት ሁኔታ ነው ያለው።
በውጭ ሀገራት የስራ ስምሪት በተሰሩ ስራዎች ስራ ፈላጊዎችን ተጠቃሚ ከማድረጉ በተጨማሪ ለውጭ ምንዛሬ ግኝት እገዛ አድርጓል ያሉት የቢሮው ኃላፊ የስራ ስምሪቱን በቴክኖሎጂ በመታገዝ እየተሰራ በመሆኑ ስራ ፈላጊ ዜጎች በማንኛውም ቦታ ሆነው በበይነ መረብ መመዝገብ ይችላሉም ብለዋል።
የኢትዮጵያ Labor Market Information System የሚል website አለ። ስለዚህ ዜጎች በየትኛውም ኢንተርኔት ባለበት አካባቢ ላይ ሆነው ኦንላይን ይሞላሉ። ሲሞሉ ኮድ ይደርሳቸዋል። ይህ የመጀመሪያው ነው። ይሄ ኮድ ሲደርሳቸው ወደ የት ይሄዳሉ? ወደ አንድ ማዕከል አገልግሎት ይሄዳሉ። አሁን በክልላችን ወደ 300 የሚሆኑ የአንድ ማዕከሎች አሉን። ወደ እነዚያ አንድ ማዕከል ይሄዱና አሻራ ያወጣሉ። ID card ይሰጣቸዋል፣ labor code ይሰጣቸዋል ማለት ነው። ይሄን labor code ይዘው ወደ ምንድነው የሚሄዱት? ወደ ኮሌጆች ነው የሚሄዱት። ቀጥታ ስልጠና ይወስዳሉ ለ21 ቀን። ለ21 ቀን ስልጠና ከወሰዱ በኋላ 7 ቀን ደግሞ ምዘና ይካሄዳል። ምዘና ከተካሄደ በኋላ almost ፋይላቸው LIMS ላይ ይገባል። LIMS ለእኛ ክልል ለምሳሌ ወደ 60 ኤጀንሲዎች አሉ የውጭ ሀገር የስራ ዕድል ትስስርና ግንኙነት የሚፈጥሩ፣ ለነዛ በየደረጃው ተከፋፍሎ የተቀመጠበት ሁኔታ ነው ያለው፣ የሚደርስ ይሆናል። ስለዚህ በዚህ system ነው የስራ ዕድል የሚፈጠረው።
በመሆኑም ዜጎች በህጋዊ መንገድና አስፈላጊ የሆኑ አጫጭር ስልጠናዎችን በመውሰድ በውጭ ሀገራት የስራ ስምሪት ተጠቃሚ መሆን እንደሚችሉም አንስተዋል።
በ system ና በ system ብቻ ነው። የትኛውም ደላላ ለየትኛውም ኤጀንሲ መስጠት አይችልም። አሁን ደላሎች እያጭበረበሩ ስለሆነ ህጋዊ በሆነ መልኩ ወደ ስራ እንዲገቡ በዚሁ አጋጣሚ መልእክት ለማስተላለፍ ነው። በዚህ 3 ወር ፌዴራል መስሪያ ቤታችን 87 የሚሆኑ ኮሌጆች የውጭ ሀገር የስራ እድል ፈጠራ አጫጭር ስልጠና እንዲሰጡ ፍቃድ ተሰጥቷቸዋል። በሜትሪክ ኪትም ወደ 71 ተሰጥቶናል። ስለዚህ አሁን ችግሮችን እየቀረፍን ነው፣ በመንግስት በኩል ያሉ ችግሮችን። ስለዚህ ዜጎች መስራትና ወደ ውጭ ሀገር ለመሄድ የሚፈልጉ ከሆነ በዚህ ህጋዊ በሆነ አማራጭ እንዲሄዱ ነው።
በስራ ፈጠራው ዘርፍ የሚሰሩ ተግባራትን በቴክኖሎጂ ታግዞ መስራት መቻሉም በዘርፉ ጥራት ያለው መረጃ ለማግኘት አስችሏል ብለዋል።
በቀጣዮቹ 6 ወራት ለወጣቶች የተሻለ የስራ እድል ለመፍጠርና ተጠቃሚ ለማድረግ እንደሚሰራ የሰሜን ሸዋ ዞን ስራና ስልጠና መምሪያ አስታወቀ። ባለፉት 6 ወራት በጸጥታ ችግር ምክንያት የተፈጠረው የስራ እድል በቂ ባይሆንም ለበርካታ ስራ ፈላጊዎች የስራ እድል እየተፈጠረ መሆኑ ተገልጿል። ቴዎድሮስ ድሉ ተጨማሪ አለው።
ራሳችንን ቀጥረን ነው የምንሰራው። ራስህን ቀጠርክ ማለት የስራው ኃላፊነት ወስደህ ትሰራለህ ማለት ነው።
ወጣት እንዳልካቸው ንጉሴ በሰሜን ሸዋ ዞን ሞረትና ጅሩ ወረዳ የነዋሪ ከተማ ነዋሪ ነው። ከደብረ ታቦር ዩኒቨርሲቲ በኤሌክትሪካል ምህንድስና እንደተመረቀ ስራ ሳይመርጥ ከሌሎች አራት በተለያዩ የምህንድስና ሙያ ከተመረቁ ጓደኞቹ ጋር በ2014 መጨረሻ በኮንስትራክሽን ዘርፍ ተሰማርተዋል። በ50 ሺህ ብር መነሻ ስራ እንደጀመሩ በስልክ የነገረን ወጣት እንዳልካቸው አሁን ላይ የተሻሉ የግንባታ ስራዎችን እየሰሩ መሆኑን ነግሮናል።
ትልቁ ነገር ሙያ ለምደናል። ዋናው እንትኑ ነገር በሰራኑም ያው job satisfaction የሚባለውን ነገር ደርሰን address አድርገነዋል ማለት እንችላለን። የሰራነውን ነገር ስታየው ያው satisfy ትሆናለህ። ትልቁ ነገር ደግሞ እሱ ነውና economically ም ያው ማለት አሁን ሴክተር ላይ ገብቶ involve ከማድረግ በዚህ ሙያ ላይ መሰማራት የተሻለ ነው ብዬ አምናለሁ።
ወጣቶች ስራ ሳይንቁ መስራት እንደሚገባቸው ነው እንዳልካቸው ንጉሴ የመከረው።
እንደ ሀገሪቷ ስታንዳርድ የተለመደው በሆነ ቦታ ተመርቀህ የሆነ ቦታ ሴክተር ላይ ገብተህ Just ልክ ትወጣለህ ትገባለህ አይነት ነገር ነው የተለመደው። ማህበራዊም ተጽዕኖ ስለነበረ ግን እኔ ወደዚህ ከገባሁ ጀምሮ ማስተላለፍም የምፈልገው ነገር ለአሁን የስራ እድል እየፈለጉ በመንግስት ተቋማት ላይ ደጅ ለሚጠኑ ሰዎች ማስተላልፈው መልእክት ምንድን ነው? እንደ አጠቃላይ በዚህ ማለቴ self employed መሆኑ በጣም economically ም ሆነ academically ም ሆነ ወይም የራስህን እንትን develop የምታደርግበት ነገር ነው። ልክ እኛ አሁን እዚህ ራሳችንን ቀጥረን ነው የምንሰራው። ራስህን ቀጠርክ ማለት የስራው ኃላፊነት ወስደህ ትሰራለህ ማለት ነው። ስለዚህ እንደ አጠቃላይ እነሱ በተለያየ ዘርፍ ላይ ተሰማርተው ቢሰሩ ውጤታማ ይሆናሉ ብዬ አምናለሁ።
በሰሜን ሸዋ ዞን የሞረትና ጅሩ ወረዳ ስራና ስልጠና ጽሕፈት ቤት ኃላፊ አቶ በላይሁን አትርሳው በ2017 በጀት ዓመት ባለፉት 6 ወራት በወረዳው ለወጣቶች ስለተፈጠረው የስራ ዕድል ይናገራሉ።
ስራ እድል ፈጠራ 3733 አቅደን 2471 ክንውን አለን። አፈጻጸማችን 66% ላይ ነው። እንግዲህ አፈጻጸማችን ያው በመካከለኛ ደረጃ ላይ ይገኛል።
በወረዳው ለወጣቶች የስራ ዕድል ለመፍጠር እንቅፋት የሆኑትን የተናገሩት ጽሕፈት ቤት ኃላፊው የተወሰዱ እርምጃዎችንም አብራርተዋል።
ችግሩ ሀገራዊ የሰላም ችግር አለ። ያ ባለሙያዎቹም ሆኑ ደንበኞች ስራዎችን ፈልገው ማለት ነው ለመገናኘት በጣም አስቸጋሪ ሁኔታዎች ስለገጠሙን በዚህ ሁኔታ ያው ትንሽ አፈጻጸማችን በመካከለኛ ደረጃ ላይ ነው እና ወደፊት እነዚህን ነገሮች ካለው ነባራዊ ሁኔታ አንጻር በመነሳት ያው እየተንቀሳቀስን በየቀበሌው የተሻለ ውጤት ለማስመዝገብ አስበናል።
የሰሜን ሸዋ ዞን ስራና ስልጠና ምክትል መምሪያ ኃላፊ ወይዘሪት ነጻነት ንጉሴ በበኩላቸው በዞኑ በ2017 በጀት ዓመት ለ110667 ወጣቶች የስራ ዕድል ለመፍጠር ታቅዶ ወደ ስራ ተገብቷል። ባለፉት 6 ወራት ስለተፈጠረው የስራ ዕድል የሚከተለውን ብለዋል።
እስከ አሁን ድረስ 49,198፣ አፈጻጸማችን ደግሞ ከአመቱ 44.45% ላይ እንገኛለን። የ6 ወር አፈጻጸማችንን ስንገመገም በአጠቃላይ ስራ ፈላጊውን የስራ ዕድል ፈጠራውን እንደ ዞን ከ50% በላይ መሆን ነበረብን። አሁን ያለነው 44.4% ላይ ነን።
ኮንስትራክሽን፣ የመንግስት እንዲሁም መንግስታዊ ያልሆኑ ተቋማት፣ ግብርናና አገልግሎት ዘርፍ ለወጣቶች የስራ ዕድል እየተፈጠረባቸው የሚገኙ ዘርፎች ናቸው ያሉት ወይዘሪት ነጻነት በቀጣይ የወጣቶችን የስራ ዕድል ተጠቃሚነት ለማረጋገጥ በትኩረት እንሰራለን ነው ያሉት።
ወጣቱ ጉዳይ የሁሉም ነው። ማንም ባለድርሻ አካል ብቻ ሳይሆን የባለ ሀብቱ፣ የህዝቡ፣ የመንግስቱ፣ መንግስታዊ ያልሆነ ድርጅቱ ባለቤት ነው። ስለዚህ ለዚህ ስራ ፈላጊ ወጣት ስራ የምንፈጥረው ሁላችንም ነን። ሁላችንም ባለቤት ነን፣ ባለድርሻ ነን የሚለውን ነገር መያዝ አለብን። ስለዚህ ሁሉም የድርሻውን ከተወጣ ስራ ፈላጊው ወጣት ስራውን ይይዛል፣ ሀገሪቷም በኢኮኖሚ በማህበራዊም የተሻለ ትሆናለች ብዬ አስባለሁ።